عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أحبتي في الله، ወንድሞች እህቶች፣ በያላችሁበት ሁናችሁ የቡኻሪን አሐዲሶች ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው የቡኻሪ ትምህርታችን ይቀጥላል ኢንሻአላህ። የቡኻሪው ትምህርታችን ዛሬ የምናነሳው ሐዲስ ወይም የምናየው ሐዲስ በተደጋጋሚ ጊዜ በቡኻሪ የተዘገበ ሐዲስ ሲሆን፣ አንደኛው በጣም በረጅሙ ሰዓት የተነሳበት ሐዲስን ነው የምናየው። በሰባተኛ ቁጥር ላይ ያነሳው ሐዲስ የዓብዱላህ እብን ዓባስ ሐዲስ ነው። የዓብዱላህ እብን ዓባስ ሐዲስ ረዲየላሁ ተዓላ አንሁማ ሰባተኛ ላይ ቡኻሪ የዘገበው ሐዲስ ምንድን ነው የሚለን? ስለ ነቢዩ ዓለይሂ ሰላቱ ወሰላም አቡ ሱፊያን ስለ ነቢዩ ተጠይቆ፣ አቡ ሱፊያን ብኑ ሐርብ የሚባለው ለ20 ዓመት ያህል ነቢዩን ሰለላሁ ዐለይሂ ወሰለም ሲያሳድድ የነበረ ያጎታቸው ልጅ፣ ግን በመኮች ዘንድ ትልቅ መሪ ሆኖ የነበረ የእሱን ታሪክ ነው የምናየው። ሐዲሱ ረጅም ስለሆነ የምናነበው የምናየው ሶስት ጊዜ ቆርጠን ነው የሚሆነው። የመጀመሪያውን ንባብ አስቀድመን እናየዋለን። አሁን قراءة الحديث. عن ابن شهاب عن عبيد الله بن عبد الله بن عتبة عن عبد الله بن عباس رضي الله تعالى عنهما أنه أخبره أن رسول الله صلى الله عليه وسلم كتب إلى قيصر يدعوه إلى الإسلام، وبعث بكتابه إليه مع دحية الكلبي، وأمره رسول الله صلى الله عليه وسلم أن يدفعه إلى عظيم بصرى ليدفعه إلى قيصر. وكان قيصر لما كشف الله عنه جنود فارس مشى من حمص إلى إيلياء شكرا لما أبلاه الله. فلما جاءه قيصر كتاب رسول الله صلى الله عليه وسلم، فلما جاء قيصر كتاب رسول الله صلى الله عليه وسلم قال حين قرأ: التمسوا لي ها هنا أحدا من قومه لأسألهم عنه. قال ابن عباس: فأخبرني أبو سفيان من فيه إلى في أن هرقل أرسل إليه في ركب من قريش، وكانوا تجارا بالشام في المدة التي كان رسول الله صلى الله عليه وسلم ماد فيها أو ماد فيها أبا سفيان وكفار قريش. قال: فوجدنا رسول قيصر ببعد الشام، فانطلق بي وبأصحابي حتى قدمنا إيليا، فأدخلنا عليه فدعاهم في مجلسه، فإذا هو جالس في مجلس ملكه وعليه التاج، وإذا حوله عظماء الروم ثم دعاهم ودعا بترجمانه ይለናል። እስቲ ከዚያስ ተርጁማኖችን ጠርቶ ምን እንዳለው በሚቀጥለው ላይ እናየዋለን። ዓብዱላህ ብን ዓባስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀይሰር እስላምን ተቀበል የሚል ጥሪ ያዘለ ደብዳቤ ልከው ነበረ። ይህንን ደብዳቤ ይዞት የሄደው ዲሕየተል ከልቢ ይባል የነበረ የረሱል ሰለላሁ ዐለይሂ ወሰለም ሰሓቢ ነበር። ይሄ ዲሕየተል ከልቢ ሌላ ቅሷ አለው ከኢስላም ጋር በደንብ የተያያዘ። ጅብሪል በሱ ተመስሎ ይመጣ ነበረ ተብሏል። ዲሕየተል ከልቢ ወስዶ ለማን እንደሚሰጥ ደግሞ አመረሁ ሰለላሁ ዐለይሂ ወሰለም አን የድፈዐሁ ኢላ ዐዚሚ ቡስራ፣ ቡስራ የምትባል ሶሪያ ውስጥ ያለች ከተማ፣ በሻም ውስጥ የነበረች፣ በስራ ኢራቅ ውስጥ ነች። ቡስራ ግን በሶሪያ ውስጥ ያለች ከተማ ናት። ወደ ቡስራ ኃላፊ ወስደህ ስጠው። ምክንያቱም ቡስራ በሮማውያን ስር ስለነበረ በዚያን ጊዜ የሮማውያን መስተዳደር ኃላፊ ስለሆነ ቡስራ ላይ ያለው እሱ ደግሞ ሊየድፋዑ ኢላ ቀይሰር ለሮማው መንግስት እንዲሰጥ ይህንን ስጠው፣ ይህንን አድርስ ተብለሃል ብለህ አድርስ አሉት ነቢ ዓለይሂ ሰላቱ ወሰላም። ቀይሰር ደግሞ ካነ ቀይሰር ለማ ከሸፈ ላሁ አንሁ ጅኑደ ፋሪስ፣ በዚያን ጊዜ ሁለት ሀያላን አገሮች በመካከላቸው ከፍተኛ ጦርነት ነበር፣ ፋሪስና ሮም። አሁን እንዳሉት ሁለቱ ሀያላን አገር በየጊዜው ሁለት ምናምን እየተከፋፈለ ዓለም ይታመሳል። በዚያን ጊዜም ፋሪስና ሮም ለሁለት ተከፋፍለው አንድ ጊዜ ፋሪስ ሲያሸንፍ፣ አንድ ጊዜ ሮም ሲያሸንፍ ነው የነበሩት። በዚህ አጋጣሚ የነበረው ሁኔታ እንዴት ነበረ? ፋሪሶች አሸንፈው በጣም ተጫውተውበት ነበረ። የፋሪስ መንግስት እንዲያውም ለምን ሮምን ከዚህ ባበለጠ አላጠቃህም በሚል ከግል መሪው ጋር ስለተጋጨ፣ መሪው ደግሞ ከስልጣን ሊያነሳው መሆኑን፣ የጦር አዛዡ ከስልጣን ሊያነሳው መሆኑን ስላወቀ ከሮም መንግስት ጋር በመተባበር ድል ተቀዳጅቶ ነበር የሮም መንግስት። የፋሪስን መንግስት ጦር አላህ ስላነሳለት ሹክር ሊያደርግ፣ ሊያመሰግን እና ይሄን ጭንቀቱንም የተወሰነ ነገር ሊያቃልል ኢልያ ወደምትባል ቦታ ሄዶ ነበር። ኢልያ የበይተል መቅዲስ ሌላ ስሟ ነው። በይተል መቅዲስ አሁን ኢየሩሳሌም እየተባለ የሚነገረው በይተል መቅዲስ የሱ ሌላው ስም ነበረ። ሹክረን ሊማ አብላሁ ላህ፣ አላህ ስብሓነሁ ወተዓላ ለለገሰለት ጸጋ ወይም ድል ለማመስገን ሄዶ ነበረ። ፈለማ ጃአ ቀይሰረ ኪታቡ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ እዚያ ቡስራ ላለው ሰውዬ ወስዶ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ሲሰጥ ይህንን ደብዳቤ ሲያነብ ቃለ ሒነ ቀረአህ التمسوا لي هاهنا أحدا من قومه፣ ይህ ሰውዬ የላከው ከመካ ከመዲና ነው የሚለውና ከመዲና አካባቢ ወደኛ የመጣን ሰው ይህንን ሰውዬ የሚያውቅ ሰው ፈልጉልኝ አለ። ለምን? ሊአስአለሁ አንሁ፣ ስለዚህ ሰውዬ መጠየቅ እፈልጋለሁ አለ። ቃለ እብኑ ዓባስ፣ እብኑ ዓባስ ይህንን ሐዲስ የዘገቡልን ሰሓቢ ምን ይላሉ? አኽበረኒ አቡ ሱፊያን ሚን ፊሂ ኢላ ፊዬ፣ አቡ ሱፊያን ራሱ ነው በራሱ በአንደበት የነገረኝ፣ ካፉ ወዳፌ ነው የነገረኝ። አነ ሂረቅል፣ የሮም መንግስት ሂረቅል ሮምን የገዛ ማነው? ሮምን የሚያስተዳድር ሁሉ ቀይሰር ይባላል።
ፋሪስን የሚመራ ሁሉ ኪስራ ይባላል። ሀበሻን የሚያስተዳድር ሁሉ ደግሞ ነጃሺ ይባላል። እና أن هرقل أرسل إليه في ركب፣ ሂረቅል እኔ በግመል ከንግድ ከሚንቀሳቀሱ ቡድኖች ጋር እያለሁኝ ሂረቅል ላከብኝ። في ركب من قريش ነበርኩኝ። ምክንያቱም وكانوا تجارا بالشام፣ በሻም ላይ እየነገዱ የነበሩ ሰዎች ነበሩ። ለምንድን ነው በዚያ ጊዜ እዚያ የነበሩት? في المدة التي كان رسول الله صلى الله عليه وسلم ماد فيها أبا سفيان وقريش وكفار قريش። ነቢዩ ዓለይሂ ሰላቱ ወሰላም ከመኮች ጋራ ከፍተኛ ጠብ ካሳለፉ በኋላ በመካከላቸው የተፈጠረ ስምምነት ነበር። ስድስተኛው ዓመት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ ላደርግ እፈልጋለሁ ብለው ወደ ሑደይቢያ መጥተው ሑደይቢያ ላይ ሲደርሱ አትገባም አሏቸው። እሺ ለዘንድሮ አልግባ፣ ግን መፍትሄ እናድርግ በሚል ቁጭ ብለው ከሱሀይል ብኑ ዓምር ከመኮች መካከል ተወክሎ ነቢዩ ዓለይሂ ሰላቱ ወሰላም በሙስሊሞችን ወክለው ቁጭ ብለው ተፈራርመዋል። በውላቸው መሰረት ምንድን ነው የሚለው? ለ10 ዓመት ያህል በመካከላችን ጦርነት የሚባል ነገር እንዳይካሄድ ብለዋል። የጦርነት ማቆምን አድርገዋል። ጦርነት የማቆም ስምምነቱ 10 ዓመት ፋታ ስለሰጣቸው፣ ከንግድ ተቋርጠው ስለነበረ፣ በተለያየ ጊዜ ስጋትም ስለነበራቸው ይችን እድል ለመጠቀም አቡ ሱፊያን የንግድ ማህበረሰቡን መርቶ ሻም ላይ ይገኝ ነበረ ነው የሚለው። قال فوجدنا رسول قيصر ببعد الشام። ይዞን እየሄደ፣ ፈላጊው አግኝቶን እየሄደ ሁለተኛ መልእክት ልኮ መንገድ ላይ ያገኘ ነው የቀይሰርን መልእክተኛ። فانطلق بي وبأصحابي፣ እኔንና ጓደኞቼን ይዞን ሄደ። حتى قدمنا إيلياء፣ ቤተል መቅዲስ እስከምንገባ ድረስ ሄድነ። فأدخلنا عليه፣ ንጉሱ ጋር ግቡ ተባልነ፣ ገባነ። فدعاهم في مجلسه فإذا هو جالس في مجلس ملكه وعليه التاج። ሲጠራቸውና ሲገቡ እሱ ለካን በንግስና ወንበር ላይ ተቀምጦ ነው ያለው፣ ባርኔጣውን አድርጓል። وإذا حوله عظماء الروم፣ ዙሪያውን የሮማውያን አንጋፋዎች የሚባሉት፣ ምርጦች የሚባሉት፣ ትላልቅ የሚባሉት ሰዎች እሱ ዙሪያ ተቀምጠዋል። ثم دعاهم፣ ከዚያ ጠራቸው። ودعا بترجمانه፣ ተርጓሚውን ጥሩልኝ አሉን አለና አስጠራ ይለናል። ከዚያ ቀጥለን አሁንም እናነባለን حتى ننهي القراءة الثانية يعني. فقال لترجمانه سلهم أيهم أقرب نسبا بهذا الرجل፣ ጠይቃቸው የትኛው ነው ለዚህ ሰውዬ ቅርበት ያለው ብለህ ጠይቅ አላቸውና የሚከተሉትን አሏቸው። الذي يزعم أنه نبي. فقال أبو سفيان فقلت أنا أقربهم إليه نسبا. قال ما قرابة ما بينك وبينه؟ فقال أنا أقربهم إليه نسبا. فقال ما قرابة ما بينك وبينه؟ فقلت هو ابن عمي وليس في الركب يومئذ أحد من بني عبد مناف غيري. فقال قيصر أدنوه مني وقربوا أصحابه، فجعلوهم عند ظهره فأجلسوني بين يديه وجعلوا أصحابي خلف ظهري عند كتفي. ثم قال لترجمانه قل لأصحابه إني سائل هذا الرجل عن هذا الذي يزعم أنه نبي، فإن كذبني فكذبوه. قال أبو سفيان فوالله لولا الحياء يومئذ من أن يأثروا علي كذبا لكذبت عليه لما سألني عنه. ثم قال أول ما سألني عنه أن قال كيف نسب هذا الرجل فيكم። እንግዲህ ሐዲሱ ረጅም ስለሆነ ሐልቃውን እንዳይይዝብን እየተረጎምነው እንለፍ፣ ትክክለኛውን መልእክቱን ለመረዳት ያህል። እና ተርጓሚውን ጠራና ይሄ ሰውዬ እናንተ ጋር በቤተሰብ አኳያ ከዘር አኳያ እንዴት ነው ብሎ ጠየቀን። ወላሂ እሱ ዙ ነሰብ ነው አልኩት። ዙ ነሰብ የዝምድና ባለቤት በጣም የትልቅ ቤተሰብ ዘር ነው። አንተና እሱ ግንኙነታችሁ ምንድን ነው ሲለኝ ያጎት ልጅ ነኝ፣ ከኔ ሌላ የአብዲ መናፍ ቤተሰብ እዚያ ቡድን ውስጥ አልነበረምና ያጎት ልጅ መሆኔን ገልጬ ተቀመጥኩኝ። እሱ ደግሞ እኔን ፊት ለፊት አደረገና ከኋላ ተቀመጡና አላቸው ጓደኞችን፣ ይህን ሰውዬ ይሄ ነቢይ ነኝ ስለሚለው ስለ መሐመድ ልጠይቀው ስለሆነ ከዋሸኝ አጋልጡት አላቸው። አቡ ሱፊያን ምን ይላል? ሰዎች በታሪክ ውሸታም የዋሸ በዚህ አጋጣሚ ዋሸ ብለው ያወሩብኛል ብዬ ነው እንጂ ለዋሽበት የምችልበት እድሉ አግኝቼ ነበረ ይላል። ለከዘብቱ ዐለይሂ ለማ ሰአለኒ አንሁ። ከዚያ ከተመቻቸ በኋላ እንግዲህ ልጠይቅህ ነው ተዘጋጅ ተባልኩኝ። የመጀመሪያው ጥያቄ ይህ ሰውዬ እናንተ ጋር ያለው የዘር ሐረጉ እንዴት ነው ብሎ ሲጠይቀኝ በጣም ከፍተኛ የዘር ሐረግ ያለው ሰው ነው አልኩኝ። ከዚያ በኋላ እሺ ከቤተሰቦቹ ውስጥ ጥያቄውን ተከታተሉ። አንደኛ ጥያቄ እዚህ ቤተሰብ ውስጥ የዚህ ቤተሰብ ዘሩ በደረጃው በአካባቢ ላይ እንዴት ነው? ከፍተኛ ማዕረግ ያለው እውቅ ቤተሰብ ነው አለ። ሁለተኛው ጥያቄ እናንተ ቤተሰብ ውስጥ ከዚህ በፊት ይሄንን አይነት ያለ ሰው ነበረ ወይ ብሎ ጠየቀኝ። አረ በፍጹም አንድም ያለ የለም አልኩት። እሺ ሶስተኛ ጥያቄ ከዘሮቹ ከአባቶቹ ከአያት ከቅማንቶቹ ንግስና ሙልክ የነበራቸው ሰዎች ነበሩ? በፍጹም አልኩት፣ የለም አልኩት። ጠይብ አሁን የሚያጅቡት በጣም ትላልቅ ሰዎች ናቸው ወላ ደካማዎች ናቸው አልኩት። ደካማዎች ናቸው አለ። ከዚያ ቀጠለ፣ ተከታዮቹ እየቀነሱ ነው የሚሄዱት ወላ ይጨምራሉ ብሎ ጠየቀኝ። እየጨመሩ ነው የሚሄዱት አልኩት። ይሄ ሰውዬ ዋሽቶ ያውቃል እናንተ ጋር ብሎ ጠየቀኝ። ላ ከሱ በፊት ያመኑት ሰዎች ጠልተውት የተመለሱበት አጋጣሚ አለ? ይከፍራሉ? አበደን አይመለሱም። ከገቡ እዚያው ነው የሚቀጥሉት። ከዚያስ ይሄ ሰውዬ በውሸት ትጠረጥሩታላችሁ? ከዚህ በፊት ዋሽቶ ያውቃል? አረ በፍጹም ዋሽቶ አያውቅም። እሺ ከድቶስ ውል ከተዋዋለ በኋላ ቃል ከገባ በኋላ አፍርሶ ያውቃል? እዚች ላይ እስካሁን አያውቅም። አሁን ግን በሆነ ውል ላይ ነው ያለነው። ያፍርስ አያፍርስ የማውቀው ነገር የለኝም፣ ይኸው እየጠበቅን ነው ያለነው አልኩኝ አለ። እዚች ላይ ውሸት ዋሸህ እባላለሁ ብዬ እንጂ ትንሽ ላስገባ የምችልባት ልዋሽ የምችልባት ነገር ቀዳዳ ተከፍታልኝ ነበር ይላል። ጦርነት ገጥማችሁ ታውቃላችሁ? እናንተና እሱ መካከል ጦርነት ተነስቶ ያውቃል አለኝ። አዎ አልኩት። እሺ በጦርነቱ ድሉ እንዴት ነበር አልኩት።
አንድ ጊዜ እሱ አንድ ጊዜ የኛ ነው የሚሆነው። ሁልጊዜም የእሱ አይደለም፣ ሁልጊዜም የኛም አይደለም አልኩት። የናሉ ሚና ወነናሉ ሚኑ። ለመሆኑ ምን ምን አርጉ ነው የሚላችሁ? ይሄ ሰውዬ ከመጣ ጀምሮ ምን ምን አርጉ ነው የሚላችሁ? እሱ የሚለን አላህን ስብሓነሁ ወተዓላ በብቸኝነት አምልኩ ይለናል። ከአላህ ጋር ማንንም ምንንም እንዳታጋሩ ይለናል። اعبدوا الله وحده لا شريك له ولا تشركوا به شيئا أن اعبدوا الله واجتنبوا الطاغوت واتركوا ما يقول آباؤكم። አባቶቻችሁ ከአያት ከቅማንቶቻችን የመጣ እምነት ነው እያሉ ይሄ ከአላህ ጋር ያልተገናኘ ከተውሂድ ጋር የሚቃረን ነገር ተው ይለናል። አቡ ሱፊያን ነው የሚመሰክረው። ወየእምሩና ቢሰላ፣ ሰላት ስገዱ እያለ ደግሞ ያዝዘናል። ወስድቂ፣ ሁልጊዜም እውነተኞች ሁኑ ይለናል። ወልአፋፍ፣ ራሳችሁን ከዝሙትና ለዝሙት መንገድ ከሚከፍቱ ነገሮች በሙሉ አርቁ ይለናል፣ ጠብቁ ይለናል። ወሲላ፣ ዝምድናን እንድንቀጥል ያዝዘናል። ወልወፋኢ ቢልዓህድ፣ ቃልን በማክበርና ወአዳኢ ልአማና፣ አማና የተቀመጡብንን አማና የተጣለብንን ኃላፊነት የተሰጠንን ነገር በመወጣት ላይ ያዘናል አልኩት። እንግዲህ ወደ 11 የሚሆኑ ጥያቄዎች ነው የጠየቀው። ከበመቀጠልስ በመቀጠል ምን አለ? እንግዲህ አዳምጠኝ በለው አለ ለተርጓሚው፣ ለሚተረጉምለት አዳምጠኝ። ሰአልቱከ ዐን ነሰቢሂ ፊኩም ፈዘከርተ አነሁ ፊኩም ዙ ነሰብ። የእሱን ዘሮች እንዴት ናቸው ብዬ ጠይቄ በጣም የተከበረ ቤተሰብ ነው ያለው ብለህ ነገርከኝ። ከዛሊከ ሩሱል ቱብዓሱ ፊ ነሰቢ ቀውሚሃ፣ ነቢያቶች በታሪክ ውስጥ ሲላኩ የሰማነው በሚላኩበት አካባቢ ላይ ከተሻለው ቤተሰብ ውስጥ ነው የሚላኩት። አንድ ማረጋገጫ ይዣለሁ ነው። ወሰአልቱከ ሀል ቃለ አሐዱ ሚንኩም ሃዘ ልቀውለ ቀብለሁ፣ ጠየቅኩ ደግሞ ይህንን ጥያቄ አሁን እሱ ያነሳውን ሐሳብ ከቤተሰቡ ውስጥ ከሱ በፊት አንስቶት ያውቃል ብዬ ስጠይቅህ ፈዘከርተ አላ፣ አረ በፍጹም የለም ብለህኛል። እኔ ደግሞ በውስጤ ምን አልኩኝ ታዲያ? ይህንን ሐሳብ ከቤተሰቡ አንዱ ያነሳው ሐሳብ ቢሆን ኑሮ ያንኑ ሐሳብ ለማንጸባረቅ ነው ይሄ ልጅ የጀመረው ብዬ ወደዚያ እወስደው ነበረ። እና ሰአልቱከ ሀል ካነ ሚን አባኢሂ ሚን ሙልክ፣ ከዘሮቹ ውስጥ ከአያት ከቅማንቶቹ ውስጥ ንጉስ ነበረ ወይ ብዬ ጠየቅኩህ። አንተ ደግሞ የለም አልከኝ። እኔ ደግሞ ምን ገባኝ? ከቤተሰቦቹ ውስጥ ንጉስ የነበረ ቢኖር ኑሮ የአያቶቹና የቅድመ አያቶቹን ንግስና ለማስመለስ የሚሟገት ነው ብዬ ላምንን ነበረ። ነቢይ አይደለም ልል ነበር። አንተ ግን የለም አልከኝ። ፈሰአልቱከ ሀል ኩንቱም ተተሂሙነሁ ቢልከዚብ፣ በውሸት ትጠረጥሩታላችሁ ይህን ሰውዬ ብዬ ስጠይቅህ በፍጹም አናውቅም፣ በዚህ ዋሽቶም አያውቅም አልከኝ። ታዲያ እኔ ደግሞ ምን አልኩኝ በውስጤ? በሰዎች ላይ ዋሽቶ የማያውቅ ሰው በፈጣሪው ላይ ይዋሻል ብዬ አስባለሁ? የማይሆን ነገር ነው አልኩኝ። ከዚያ ቀጥዬ ደግሞ የሚከተሉት አሽራፉ ናስ ናቸው አም ዱዓፋኡሁም ብዬ ጠየቅኩህ። አንተ ደግሞ ضعፋኡሁም አልከኝ። ትላልቆች ናቸው፣ አዛውንቶች፣ ሀብታሞች፣ እውቆች ናቸው የሚከተሉት፣ ወላ ደካማዎች ስለ ደካሞች ናቸው አልከኝ። ነቢያት በታሪኩ ውስጥ የሚከተሏቸው በቅድሚያ አሚን ብለው የሚቀበሏቸው ለትምህርታቸው ጆሮአቸውን የሚሰጧቸው ደካሞች ናቸው። ይሄም ሰውዬ በዚሁ መልክ ነው ያለው አልከኝ። ሌላ ደግሞ ሌላ ጥያቄ ጠየቅኩህ። ይጨምራሉ ወላ ይቀንሳሉ ስልህ እየጨመሩ ነው የሚሄዱት አልከኝ። የነቢያት ተከታዮች ልክ እንደዚሁ እየጨመሩ ነው የሚሄዱት። ሌላም ጥያቄ ጠይቄህ ነበር። እሱን ከተከተለ በኋላ ጠልቶ የሚወጣ ሰው አለ ወይ ብዬ ስጠይቅህ በፍጹም መጨመር እንጂ መቀነስ የለም፣ እሱን ጥሎ የሚመጣ የለም አልከኝ። ልክ እንዲሁ እኮ ነው። እምነት የሰዎችን ልቦች ከተቆጣጠረ በኋላ የትኛውም ኃይል ቢደገንባቸው ጥለው አይወጡም። حين تخالط بشاشته القلوب لا يسخطه أحد። ልቦች በእምነት ተጽዕኖ ስር ካደሩ በኋላ ማንም አስጠልቶ አይመልሳቸውም። ከድቶ ያውቃል ወይ ብዬ ጠይቄህ ደግሞ አልከዳም ብለህ ያመጣኸው ያልታየ ገና አሁን በውል ላይ ያለ ነገር ነው። እንደዚሁም ነቢያት አይከዱም። ወሰአልቱክ ከይፈ ካነ ቂታሉሁ እያህ፣ ከእሱ ጋር የነበራችሁ ጦርነት እንዴት ነው ብዬ ጠይቄህ ጦርነቱ አንድ ጊዜ እሱ አንድ ጊዜ እኛ ድል እየሆነ ነው ያለነው እስካሁን ድረስ ብለህኛል። ነቢያትም ልክ እንዲህ ናቸው። የመጨረሻ ኋላ ኋላ ድሉ የነሱ ይሆናል እንጂ አንዳንድ ጊዜ በጠላቶች መሸነፍም ነበረ። ከዚያ በኋላ ደግሞ ጠየቅኩህ፣ ምንድን ነው የሚላችሁ ብዬ ስጠይቅህ የሚያዝዘን አላህን ብቻ እንድናመልክ በእሱ እንዳናጋራ፣ አባቶቻችን ያመልኳቸው የነበሩትን ነገሮች እንዳንከተል ይከለክለናል። ጣዖት አምልኮትን ይከለክላል። ሶላት እንድንሰግድ፣ እውነተኞች እንድንሆን፣ ራሳችንን ከዝሙትና መሰሎች እንድንጠብቅ፣ በቃላችን እንድናከብር፣ የተጣለብን ኃላፊነት እንድንወጣ ነው ያዝዘናል አልከኝ። ይሄ ደግሞ የነቢይ ባህሪ ነው። ስለዚህ አንተ እንዳልከኝ ከሆነ ሌላ ቀርቶ ይሄም የቆምኩባትን መሬትም ራሱ ይቆጣጠራል አለ ይላል። ከዚህ ቀጥሎ የነበረውን ጭውውታቸውን በሚቀጥለው ትምህርታችን ላይ እናየዋለን። ብዙ አትራቁ፣ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وقد عدنا كما وعدنا ይላሉ። ያው እንመለሳለን ብለን ነበረ፣ ተመልሰናል። የዛሬው ታሪክ በጣም የተያያዘ ነገር ስለሆነ ተከታትላችሁ እንድትረዱልኝ አደራላለሁ። ታሪካችን ሻም ላይ አቡ ሱፊያንና የሂረቅል መንግስት፣ ሂረቅል የተባለው የሮም መንግስት ስለ ነቢዩ ዓለይሂ ሰላቱ ወሰላም እየተወያዩ ነው የነበሩት። ከ11 ያላነሱ ጥያቄዎችን ጠይቆ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው እርግጠኛ ነቢይ መሆናቸውን የሚያረጋግጥ ማስረጃ ነው ያደረገው ያገኘው። እና ምን አለ መጨረሻ ላይ? እንዳልከኝ ሰውየው ያልከኝ ነገር እውነት ከሆነ ሌላ አይደለም፣ እኔ አሁን የቆምኩባትን መሬት ይቆጣጠራል፣ ይስፋፋል፣ ይንሰራፋል አለና ለነገሩ እኮ እኔም ነቢይ እንደሚመጣ አቅ ነበር። ወቀድ ኩንቱ አዕለሙ አነሁ ኻሪጁን፣ ነቢይ እንደሚላክ አቅ ነበረ። ለማ ኩን አዙኑ አነሁ ሚንኩም፣ ባይሆን ከእናንተ አይመስለኝም ነበረ። በበኒ እስራኤሎች አካባቢ ስለነበረ ተከታታይ የነበሩ ነቢያቶች ከሳቸው በፊት ይመጣል ብዬ የማስበው ከእናንተ መካከል አልነበረም አለና የነቢይነታቸውን ማረጋገጫ ከነገረ በኋላ ፈለው አኒ አዕለሙ አኒ አኽልሱ ኢለይህ ለተጀሸምቱ ሊቃአሁ፣ እኔ በሰላም እሱ ጋር ደርሼ እማገኘው ቢሆን ኑሮ ራሴን አስቸጋግሬ ሄድ ነበረ። ተጀሹም ማለት የተፈለገው መስዋዕትነት ከፍዬ ሄድ ነበረ። በሰላም መድረሴን ባረጋግጥ መድረሴን መሄዴን አኽልሱ ኢለይህ ወለው ኩንቱ ዕንደሁ፣ የሚገርም አባባል፣ እሱ አጠገብ ደግሞ ብሆን ለገሰልቱ ቀደመይህ፣ እግራቸውን እግሩን አጥብለት ነበር፣ እግሮቹን አጥባቸው ነበረ። ስማ፣ በዚያን ጊዜ የዓለምን ግማሽ ወይም ዓለምን ከግማሽ በላይ ያስተዳድራል ተብሎ የነበረ ሰውዬ ነው እንዲህ የሚለው። አጠገቡ በሆንኩኝ እግሮቹን አጥብ ነበረ። ከዚያ በኋላ እስቲ የላከውን ደብዳቤ አምጡ አለ። ደብዳቤው መጣ። ነቢዩ ዓለይሂ ሰላቱ ወሰላም በዲሕየተል ከልቢ አማካኝነት ለቡስራ አስተዳዳሪ ደርሶ የቡስራ አስተዳዳሪ ደግሞ ወደ ሂረቅል የላከው ደብዳቤ እንደገና አዲስ ንባብ ሊነበብ ነው። እዚያ ምን ይላል? ፈኢዛ ፊህ፣ በውስጡ ምን አለ? ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ስም እጀምራለሁ ይሉና ሚን ሙሐመድ ብኒ ዓብድላህ፣ ሚን ሙሐመድን ዓብድላሂ ወረሱሊህ፣ ሙሐመድ የአላህ አገልጋይና መልእክተኛ ከሆነው ኢላ ሂረቅል ዐዚም ሩም፣ ሂረቅል ወደ ተባለው የሮም ዋና ሰው፣ ትልቅ ሰው። አያችሁ፣ እሳቸውን ንጉሥ አላሉ፣ ምን አላሉ፣ ዓብድላሂ ወረሱሊህ። ቢሆንም ግን የእሳቸውን ስም አስቀደሙ። ከዚያስ ኢላ ዐዚም ሩም፣ ኢላ ሂረቅል ዐዚም ሩም። የሰዎችን ክብር መንካት አይፈልጉም። ክብር አለው፣ ክብሩን ጠብቀው ነው የሚያናግሩት። ሰላሙን ዐላ መን ተበዐ ልሁዳ፣ አሰላሙ ዓለይኩም ወረሕመቱላህ አላሉትም። ሰላሙን ዐላ መን ተበዐ ልሁዳ፣ ቀናም መንገድ ለተከተለ ሰው ሁሉ ሰላም ይድረስ። አንተም የዚህ ሰላም ባለቤት መሆን ከፈለክ ቀናውን መንገድ ተከተል ነው። አማ ባዕድ፣ ከዚህ በመቀጠል ፈኢኒ አድዑከ ቢዲዓየት ልእስላም፣ እኔ ጠራሃለሁኝ፣ የእስላምን ጥሪ ጠራሃለሁኝ። አድዑከ ቢዲዓየት ልእስላም አስሊም ተስለም። የእስላም ጥሪ ምንድን ነው? ወደ እስላም ግባ፣ ነፃ ትሆናለህ። ተስለም ፊ ዱንያ ወልአኺራ፣ በዱንያም በአኺራም ሰላም ትሆናለህ። በዱንያም በአኺራም ጭንቅ አይደርስብህም እስላምን ከተቀበልክ። አየህ፣ ነቢዩ ዓለይሂ ሰላቱ ወሰላም ገና ከአረብ ደሴት ውጭ ያልወጡ፣ ገና መካን እንኳን ያልተቆጣጠሩ፣ ገና መካ በሳቸው ስር እንኳን አልሆነም። ግን ለሮም መንግስት፣ ዓለምን እያንቀጠቀጠ ለነበረ መንግስት ሲልኩ አስሊም ተስለም፣ እንዲህ ሙጃመላ ይሄ ዳር ዳር ዝም ብሎ ምናምን የለም። ቀጥታውን ነው የሚነግሩት። ወአስሊም ስለም ዩቲከ ላሁ አጅረከ መረተይን፣ አጅርህን ሁለት ጊዜ ነው የሚሰጥህ። ምን ሁለት ጊዜ ምን አለው? ባለፉት ነቢያቶች አምናሃል፣ በዒሳ መልእክት ተከትለህ ነው ያለኸው። አሁን ደግሞ እኔ ስመጣ የኔን ስትከተል በሁለት ነቢይ ያመንክ ትሆናለህ። ይሄ አጅርህ ነው፣ ካመንክ የምታገኘው ነው። ፈኢን ተወለይት እምቢ ብትል ግን ይሄን መልእክት አልቀበልም ብለህ ብትቀር ፈኢነ ዓለይከ ኢስመ አልአሪሲይን የገበሬው ሁሉ ወንጀል ባንተ ላይ ነው አሉት። ፈኢነ ዓለይክ ኢስመ አልአሪሲይን አልፈላሒን አልሙዛሪዒን። አብዛኛው በጊዜው የነበረው ገበሬ ስለሆነ በብዛት ደግሞ መንግስታት ያሉትን ተቀብሎ አሚን ብሎ አምኖ የሚሄደው ገበሬው ስለሆነ ከተሜውና ይሄ ትንሽ የሰለጠነው እሱም ባያምን ሊያመልጥ ይችላል፣ ሊሰልም ይችላል። እሱም ቢያምን እምቢ ሊል ይችላል። ትንሽ የራሱን የመከላከል አቅም አለው። ይህ አሪሲዩ ግን ገበሬው ግን እንደ አዋጅ ነው የሚያየው የንጉሱን አባባል። ነቢዩም ዓለይሂ ሰላቱ ወሰላም ማስታወስ የፈለጉት እምቢ ብለህ እስላምን አልቀበልም ብለህ ከቀጠልክ አንተን ተከትሎ ያለማ ሳያጣራ የሚሄደውን ማህበረሰብ ሁሉ ወንጀል ነው የምትሸከመው፣ ሰበብ ነህና። ወያ አህለል ኪታብ አሉ፣ ቁርአኑን አነበቡለት። ወያ አህለል ኪታብ የመጽሐፍ ባለቤቶች ወይ ይላል አላህ፣ ተዓለው ኑ ኢላ ከሊመትን ወደ ንግግር ኑ፣ ወደ መልእክት ኑ፣ ሰዋኢን በይነና ወበይነኩም በእናንተና በእኛ መካከል እኩል የሆነች መልእክት አለች፣ ወደ እሷ ኑና እንገናኝ። እሷ ላይ ምንድናት እሷ? አላ ነዕቡደ ኢለላህ ከአላህ ሌላ ማንንም ላናመልክ ነዋ። የእናንተም መጽሐፍ ቢፈተሽ እንደዚህ ነው የሚለው፣ የእኛም መጽሐፍ እንደዚህ ነው የሚለው። አላ ነዕቡደ ኢለላህ ወላ ኑሽሪከ ብሂ ሸይአ በሱ ምንንም ማንንም ላናጋራ፣ መልአክም ቢሆን ቅዱሳን ሰዎችም በሚል ዛፍም ቢሆን ወበደንም ቢሆን ላናጋራ። ወላ የተኺዘ ባዕዱና ባዕضን አርባበን ሚን ዱንላህ አንዱ ሌላውን ከአላህ ሌላ አምላክ አድርጎ ላይዝ፣ አሊሃ ሚን ዱንላህ ነው። ይሄ ነው የሚያገናኘን። በዚህ ላይ እንገናኝ እንሰባሰብ በላቸው ያለውን የቁርአን አያት አነበ ላኩለት። ፈኢን ተወለው ይላል። ፈኢን ተተወለው እምቢ ብላችሁ በዚያው በነበራችሁበት በጃሂልያ የምትቀጥሉ የሆነ እንደሆነ ፈቁሉ እሽሃዱ መስክሩ ቢአና ሙስሊሙን እኛ ሙስሊሞች ለመሆናችን መስክሩ፣ ይሄው በግልጽ ተናግረናል በሉት። አቡ ሱፊያን ሲነግረኝ ይላሉ አብዱላህ ብን አባስ፣ ፈለማ ቃለ ማ ቃለ ወፈረግ ሚን ቅራአት ልኪታብ ያለውም ብሎ ንባቡ የተላከለትን መልእክት አንብቦ ሲጨርስ ወቀዳ መቃለተሁ ንግግሩን ሲያበቃ ከሱረ ዐንደሁ ሰኸብ እሱ ዙሪያ መጫጫታ በዛ። ወርተፈዐት ልአስዋት ድም አስዋቱ ለዚነ ሐውለሁ ሚን ዑዘማእ ሩም ከሮም ትላልቅ ሰዎች ከሚባሉት አብረውት ከነበሩ ሰዎች ድምፆች ከፍ ከፍ ማለት ጀመሩ። ፈላ አድሪ ማዛ ቃሉ እኔ ቋንቋቸውን ስለማላቅ በራሳቸው ቋንቋ ስለሆነ የተናገሩት ምን እንዳሉ አላቅም ነበረ።
ወኡሚረ ቢና ፈኡኽሪጅና፣ በእኛ ላይ ትእዛዝ ተሰጠና ውጡ በቃ ሂዱ ተባልነኛ። ፈቁልቱ ሊአስሓቢ፣ ለጓደኞቼ አልኩኛ ይላል አቡ ሱፊያን፣ ሒነ ኡኽሪጅና ወኸለውቱ ቢሂም፣ ከአካባቢው እንድንወጣ ተደርገን ለብቻችን ስንሆን አልኳቸው፣ ለቀድ አሚራ አምሩ ብኑ አቢ ከብሻ፣ የአቡ ከብሻ ልጅ ጉዳይ እንዲያው በጣም እያደገ አይደለም ሄድ አይደለም፣ በጣም ተባባሰ፣ ተስፋፋ። እብኑ አቢ ከብሻ፣ አቡ ከብሻ የነቢዩ ዓለይሂ ሰላቱ ወሰላም አያቶች በተለይ በእናታቸው በኩል ከነበሩ አያቶቻቸው አንዱ ሰው ነበረ። አረቦቹ ሰዎችን ሊያጥላሉ ሲፈልጉ የአባት ዘራቸውን ይተውና ወደ እናት ዘራቸው ያስጠጋሉ። ወይም አቡ ከብሻ የሚባል አያታቸው ቀደም ሲልም እንዲያው የዚህ የጃሂልያው እምነት አስጠልቶት ለብቻው የሚሄድ ሰው ነበረ እና ነቢዩ ዓለይሂ ሰላቱ ወሰላም ማስተማርና ይሄ ከቁረይሾቹ ከጃሂልያው ራቅ ራቅ ማለት ሲጀምሩ ምን ፈልገው ስም ፈልገውላቸው እብኑ አቢ ከብሻ ማለት ጀምረው ነበር። ያው የአያቶቹ ነው የእናቱ ወገን ጠርቶት ነው እያሉ የስም ማጥፊያ ነገር መጠቀሙ ነው። ለቀድ አሚረ አምሩ ብኑ አቢ ከብሻ አልኳቸው። ኢነሁ የኻፉሁ መሊኩ በኒል አስፈር፣ ይሄ ብጫ ቀመስ መልክ ያላቸው ሰዎች የሮማውያን የእነሱ ንጉስ እንኳን እስከሚፈራው ድረስ አይገርምም አልኩኝ። ቃል አቡ ሱፊያን፣ አቡ ሱፊያን ይላል ወላሂ ፈማ ዚልቱ ዘሊለን ሙቂነን አነ አምረ ረሱልላህ ሰለላሁ ዐለይሂ ወሰለም ሰየዝሀሩ ሐታ አድኸለ ላሁ ቀልቢየ ልእስላም ወአነ ካሪህ። አቡ ሱፊያን ከዚያን ቀን ጀምሬ ራሴን ዝቅ አርጌ ተዋርጄ አፍሬ የአላህ መልእክተኛ ጉዳይ የሙሐመድ ሰለላሁ ዐለይሂ ወሰለም ጉዳይ ደግሞ ይፋ መውጣቱና ማሸነፉ የማይቀር መሆኑን አረጋግጬ መኖር ጀመርኩኝ። እስከ መቼ ድረስ? አላህ ስብሓነሁ ወተዓላ እኔ ሳልወድ በግድ እስልምናን ልቤ ውስጥ እስከሚያስገባልኝ ድረስ። ሐታ አድኸለ ላሁ ቀልቢ ልእስላም ወአነ ካሪህ። ወአነ ካሪህ ማለት ተገድጄ እንጂ እፍረቱ ትዕቢቱ ምኑ እያለ ማለቱ ነው። ወንድሞቼ ታሪኩ ቂሷው በጣም ደስ የሚል በጣም ረጅም ነው። ግን አንድ የተወሰኑ ነገሮችን እስቲ አስተምሮቱን እኔ መጀመሪያ የነቢዩ ዓለይሂ ሰላቱ ወሰላም ታላቅነትና የመለክታቸውን ግዝፈት በሰፊው የሚያሳይ ታሪክ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለጊዜው መዲና አካባቢ ተከልለው ያሉ ቢሆንም ይሄ ኢስላም ለዓለም የሚደርስና ሀያላን መንግስታትንም ሁሉ የሚያናግር፣ ሀያላን መንግስታትንም የሚያስጨንቅ፣ ሀያላን መንግስታትንም የሚያሳስብ፣ ለሀያላን መንግስታትም መፍትሄ የሚሰጥ መሆኑን በይፋ ያወጁበት ነበር። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ለጊዜው ይህን ሁሉ ዓለም ያላስተዳደሩ ቢሆንም መልእክታቸው ግን ለዓለም አቀፍ መሪዎች ግልጽና ግልጽ እንደነበረ፣ ስልጣን እንደማይፈልጉ፣ ስልጣኑ ሳይሆን ስልጣን ላይ ያሉትም ሰዎች ሆኑ ስልጣን የሌላቸው ሰዎች ለአንድ አላህ ስብሓነሁ ወተዓላ አድረው ጀነት እንዲገቡ ብቻ እንደሆነ። ይህ ሰውዬ መጣሁልህ፣ ቦታ ልቀቅልኝ ወይ ስልጣን እንስማማ ምናምን አይደለም እኮ ያሉት፣ አስሊም ተስለም ነው። ሶስተኛው ሐታ በጃሂልያቸው ጊዜ ሮማውያን ከሃይማኖት ጋር ግንኙነት እንደነበራቸው፣ ከአላህ ጋር ያለው ግንኙነታቸው ሙሉ በሙሉ ያልተቋረጠ እንደነበር፣ በተለይ ይሄ ሰውዬና ነጃሺ፣ የነጃሺ ታሪክ ላይ እንመጣለን። ነጃሺና ይሄ ሰውዬ ትክክለኛውን ሃይማኖት ይከተሉ እንደነበረና እንዲያው የስልጣን ጉዳይ ካልሆነ በስተቀር ይሄ ሰውዬም እስላምን ሊቀበል ጫፍ ላይ እንደደረሰ የሚያሳይ ነበር። ሌላው በዚህ ሰውዬ ታሪክ ያየነው ማጣራት። ይሄ ሰውዬ ደብዳቤ ሲላክለት እንደ ፋሪሱ ሰውዬ ምን አገባውና ነው፣ ማን ነው እኔ ላይ ደብዳቤ የሚልከው ምናምን አላለም። ፈልጉልኝ የሚያውቀው ሰው። አያችሁ፣ 1400 ዓመታችን ነው አሁን ይሄ ታሪክ ከተከሰተ። ብዙ መንግስታት፣ ብዙ ኃላፊዎች፣ ብዙ ሸኾች ሳይቀሩ ማጣራት አይችሉም። ተሰቡት፣ ተአኩድ፣ ነገሮች ላይ ውሳኔ ከመስጠት በፊት ማጣራት ግዴታ መሆኑን ነው የሚያሳየው ይሄ ታሪክ። አያችሁ፣ ይሄ ሰውዬ ፈልጉልኝ፣ ከየትም ገብታችሁ አምጡልኝ ስለዚህ ሰውዬ የሚያውቅ። ጠይብ፣ እኔ አውቃለሁ ብሎ የመጣውን ሰውዬ ደግሞ ብቻውን መቀበል አልፈለገም። ማረጋገጫ ከኋላ ተቀመጡና ከዋሸ ንገሩኝ፣ እዚህ ላይ ስህተት አይደለም በሉ። አቡ ሱፊያን ራሱ አይገርማችሁም? ረዲየላሁ አንሁ አርዳ በኋላ ሰልሟል። በዚያን ጊዜ በጃሂልያ ላይ ሆኖ እንኳን ሊዋሽ አልፈለገም። ቀዳዳዎች እያሉኝ ውሸታም ብዬ መታወቅ ስለማልፈልግ ዋሼ የሚባል ነገር ስላልፈለግኩኝ ማስገባት አልፈለግኩም። በጃሂልያ ጊዜ አዎ ጃሂሎቹ ውሸትን ይጠሉ ነበር። ታዲያ እኛ ሙስሊሞች ቁርአን ሐዲስ ነግሮን አስተምሮን አሁንም ውሸት፣ ሙስሊምነት ውሸት ጋራ ፈጽሞ ተቃራኒነት ነውና ልናስብበት ይገባል ለማለት ነው። አጣርቶ ካመጣ ካናገረው በኋላ ስለ አንድ ሰው መጠየቅ ያለበት ጠላት አይደለም። ተመልከቱ፣ ማጣራት ላይም እውነትን የፈለገ ሰው በጠላት አይደለም ስለ አንድ ሰው ማጣራት ያለበት። የሚጠላው ሰውማ እንኳን ወድቆ አግኝቶት እንኳን ቀዳዳ አግኝቶ ዝም ብሎ ሲቀባው የለ እንዴ? ዘመዱን ማን ነው ከሱ ጋር ቅርበት ያለው ተብሎ ያ ሰው ነው መጠየቅ ያለበት። ምክንያቱም የምስክር ዋናው እርግጠኝነት የሚሆነው ዘመድ የመሰከረበት ቤተሰብ ያረጋገጠው ነገር እርግጠኛ ነው ማለት ነው። የሰውየው የማጣራት ጥያቄዎች በጣም ከባድ ናቸው። ዛሬ በዓለም ላይ ያሉ የተለያዩ ነገሮችን በማጣራት ላይ የሚኖሩ አካላት የዚህን ሰውዬ system ቢጠቀሙ ሕቁቆች፣ የሰዎች መብቶች አይረገጡም ነበር። የሰዎች ሐቆች አይጠፉም ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ደብዳቤ ብቻ እኮ ነው የላኩት። ይህችን ደብዳቤ መነሻ አድርጎ ለዚህ ደብዳቤ መልስ ከመስጠቴ በፊት ማጣራት አለብኝ። እንግዲህ በጣም የሚገርም ነው። የሚገርመው ሰዎች በሰዎች ላይ ከዋሹ ወደ አላህም መዋሸታቸው አይቀርም። በአላህ ላይ የሚዋሹ ሰዎች በሰው ላይ መዋሸትማ የበለጠ ነው። ስለዚህ ሰውየው ማጣሪያ ያደረገው በእናንተ ላይ ዋሽቶ ካላወቀ ፈጽሞ በፈጣሪው ላይ ይዋሻል ብዬ አልጠረጠረውም ነው የሚለው። እውነትን የሚቃወሙ ደካሞች ናቸው አለ። እውነትን የሚያከብሩ እነማን ናቸው አለ። ብዙ ጊዜ ዳዋ ሲነሳ እስላማዊ አስተምሮት ሲጀመር የሚቃወሙት አካባቢ ላይ አሽራፍ የሚሉ ነው። በነቢያቶችስ ወቃለ ልመለኡ አይደል የሚለው? መለእ ማለት እኮ የአካባቢ አዛውንቶች፣ ታዋቂዎች፣ ቦርጫቸው ሞላ ሞላ ያሉ ሰዎች ማለት እኮ ነው። እነዚህ ነቢያቶችን የሚያደናቅፉ ዑለማዎችን የሚያደናቅፉ መሆናቸውንም በይፋ ነው የነገረን። የዚህ ታሪክ የዚህ ሐዲስ አስተምሮት በጣም ብዙ ነው፣ ግን የሚቻለውን ያህል በዚህ በአጭር ፕሮግራም ላይ ለማቅረብ በሩጫም ቢሆን ሞክሬያለሁ። በያላችሁበት ኪታቦቻችሁን አገላብጣችሁ መሻይኾቻችሁን ጠይቃችሁ ልትማማሩበት ትችላላችሁ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول ويتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.